እንደምን አላችሁ የተወደዳችሁ ተመልካቾች፣ ይህ የሀዲያ ቴሌቪዥን ነው። የዕለቱን ዜና ይዘንላችሁ ቀርበናል። በቅድሚያም አርዕስተ ዜና። በወሊድ ምክንያት የሚደርሰውን የእናቶችንና ሕጻናት ሞት ለመቀነስ በጤና ጣቢያዎች የቀዶ ጥገና ሕክምና አገልግሎት እንደሚጀመር ተጠቆመ። በ2017 በጀት ዓመት የተመዘገቡ ውጤቶች በቀጣይ ለሚከናወኑ ተግባራት መሸጋገሪያ ድልድይ ናቸው ሲሉ የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድር ዶክተር እንዳሻው ጣሰው ተናገሩ። ከተሞች በህብረተሰብ ተሳትፎ የተሰሩ የልማት ስራዎች አበረታች መሆኑን የማዕከላዊ ኢትዮጵያ ክልል አፈ ጉባኤ ወይዘሮ ፋጤ ስርሞሎ ገለጹ። ከውጭ፣ የትራምፕ አስተዳደር ማርቲን ሉተር ኪንግ ጁኒየርን የተመለከቱ ሰነዶችን ይፋ አደረገ። ለዝርዝር ወደ ተመረጡ ዜናዎች እናልፋለን። ከዜናዎቹ ጋር ቤተልሔም ደመቀ ነኝ። አብራችሁን ቆዩ። በወሊድ ምክንያት የሚደርሰውን የእናቶችንና ህጻናትን ሞት ለመቀነስ በጤና ጣቢያዎች የቀዶ ጥገና ሕክምና አገልግሎት እንደሚጀምር ተጠቆመ። የሲኤስአይኤስ የተባለ ግብረ ሰናይ ድርጅት ከክልሉ ጤና ቢሮ ጋር በመተባበር በጤና ጣቢያዎች የቀዶ ጥገና ሕክምና አገልግሎት ማስጀመሪያ ስልጠና መርሃ ግብር በንግስት እሌኒ መሐመድ መታሰቢያ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል አስጀምሯል። ለዝርዝሩ ለምለም ኢዩኤል።
ኤሲኤስአይኤስ የተባለ ግብረሰናይ ድርጅት ከክልሉ ጤና ቢሮ ጋር በመተባበር በጤና ጣቢያዎች የቀዶ ጥገና ሕክምና አገልግሎት ማስጀመሪያ ስልጠና መርሃ ግብር በንግስት እሌኒ መሐመድ መታሰቢያ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል አስጀምሯል። የኤሲኤስአይኤስ በጎ አድራጎት ድርጅት የማዕከላዊ ኢትዮጵያ ክልል አስተባባሪ ዶክተር አቤል ተሰማ እንደገለጹት፣ ድርጅቱ በጤና ጣቢያዎች የሚሰጠውን የጤና አገልግሎት ለማጎልበት፣ በዋናነት አሳሳቢ እየሆነ ያለውን የእናቶችና ህጻናት ሞት ለመቀነስ በጤና ጣቢያ የሚሰጡ አገልግሎቶችን ለማጠናከር በትኩረት ይሰራል። ከዚህ ጋር ተያይዞ በኢትዮጵያ በተለያዩ ክልሎች እናቶች በቅርብ ሕክምናና የወሊድ አገልግሎት እንዲያገኙ ጠቅላላ የጤና ባለሙያዎችን በማሰልጠን ከ50 በላይ ጣቢያዎች አገልግሎት ማስጀመር መቻላቸውን አብራርተዋል። እንደ ማዕከላዊ ኢትዮጵያ ክልል በጉራጌ፣ በሀዲያ ዞን እንዲሁም በማረቆ ልዩ ወረዳ ይህንን አገልግሎት ለማስጀመር ለጠቅላላ ሐኪሞች በንግስት እሌኒ መሐመድ መታሰቢያ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ለ4 ወራት ስልጠና እንደሚሰጥም ገልጸዋል። ከስልጠናው ጎን ለጎን የጤና ጣቢያዎችን አቅም ለማጎልበት ጉዳዩ ከሚመለከታቸው ተቋማት ጋር በቅንጅት ይሰራል ብለዋል። የስልጠናው ማስጀመሪያ ላይ የተገኙት የማዕከላዊ ኢትዮጵያ ክልል ጤና ቢሮ የሕክምና አገልግሎት ዳይሬክቶሬት ዳይሬክተር ዶክተር ዳዊት ዳንኤል በበኩላቸው፣ ጤና ቢሮ ከሚመለከታቸው ባለድርሻ አካላት ጋር በመሆን የህብረተሰቡን ጤና ለማስጠበቅ ዘርፈ ብዙ ስራዎችን እንደሚያከናውን ተናግረዋል። እናቶች የወሊድ አገልግሎት በየአካባቢያቸው የሚገኙ ጤና ጣቢያዎች እንዲያገኙ ለማስቻል የቀዶ ሕክምና ስልጠና ወሳኝ መሆኑን ጠቅሰው፣ በክልሉ አራት የተመረጡ ጤና ጣቢያዎች የተውጣጡ ከፍተኛ ጤና ባለሙያዎች በንግስት እሌኒ መሐመድ መታሰቢያ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ስልጠና ይወስዳሉ ብለዋል። የቀዶ ሕክምና ስልጠናው ከኤሲኤስአይኤስ ግብረሰናይ ድርጅት ጋር በመሆን በሆስፒታሉ ስልጠና እንደሚሰጥ የጠቆሙት የሕክምና ዳይሬክቶሬት ዳይሬክተር፣ ጤና ጣቢያዎች የተሟላ አገልግሎት እንዲሰጡ ያልተሟሉ እቃዎችን በማሟላት ባለሙያዎችን አሰልጥኖ በማብቃት አገልግሎቱን ለማስጀመር ዝግጁ መሆናቸውን አብራርተዋል። አገልግሎቱ በወሊድ ምክንያት የሚደርሰውን የእናቶችን ሞትና እንግልት ለመቀነስ ፋይዳው የጎላ ነው ብለዋል። እናቶች በቅርብ ሕክምና የወሊድ አገልግሎት እንዲያገኙ የሚያስችል ማስጀመሪያ ስልጠና መሆኑን የተናገሩት የሀዲያ ዞን ጤና መምሪያ ኃላፊ ዶክተር ደሳለኝ ሽጉጤ፣ በዞኑ በዱናና በአመካ ወረዳዎች በሚገኙ ሁለት ጤና ጣቢያዎች አገልግሎት እንደሚሰጥ ጠቁመዋል። ጤና ጣቢያዎች ከዚህ ቀደም ቀዶ ሕክምና አገልግሎት የማይሰጡ ከመሆናቸው ጋር ተያይዞ የሕክምና ቁሳቁስ ክፍተት እንዳይኖር ከሚመለከታቸው አካላት ጋር በቅርበት ይሰራል ያሉት የመምሪያው ኃላፊ፣ በእነዚህ ጤና ጣቢያዎች እናቶች ሩቅ ሳይሄዱ በቅርበት የወሊድ አገልግሎት በማግኘት የሚደርሰው ሞትና እንግልት ይቀንሳል ብለዋል። የንግስት እሌኒ መሐመድ መታሰቢያ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ቺፍ ክሊኒካል ዳይሬክተር ዶክተር እንዳለ ፍቅሬ በበኩላቸው፣ በጤና ጣቢያ የሚሰጡ አገልግሎቶች በማሳደግ እናቶች በአቅራቢያቸው የወሊድ አገልግሎት እንዲያገኙ ማድረግ በሆስፒታሉ ያለውን የስራ ጫና ይቀንሳል ብለዋል። የቀዶ ጥገና ሕክምና አገልግሎት ስልጠና የሚወስዱ ሰልጣኞች በሆስፒታሉ ቆይታቸው የወሰዱትን እውቀትና ክህሎት በመጠቀም በወሊድ ምክንያት ለሞት የሚዳረጉ እናቶችን ለመታደግ መዘጋጀታቸውን አስታውቀዋል ሲል ባልደረባችን አዳነ በየነ ዘግቧል።
በ2017 በጀት ዓመት የተመዘገቡ ውጤቶች በቀጣይ ለሚከናወኑ ተግባራት መሸጋገሪያ ድልድይ ናቸው ሲሉ የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳደር ዶክተር እንዳሻው ጣሰው ተናገሩ። ከመስፈንጠር ከፍታ ወደ ላቀ እምርታ በሚል መሪ ሀሳብ የ2017 በጀት ዓመት የፓርቲና የመንግስት እቅድ አፈጻጸሞችን የሚገመግም እንዲሁም በ2018 በጀት ዓመት እቅድ አቅጣጫዎች ላይ ያተኮረ ክልል አቀፍ የአመራር መድረክ በሆሳዕና ከተማ ተካሂዷል። ምንትዋብ እያሱ።
በዚሁ የውይይት መድረክ የፓርቲና የመንግስት የ2017 በጀት ዓመት አፈጻጸም፣ ቀጣይ የ2018 በጀት ዓመት የትኩረት አቅጣጫዎችን የያዘ ሰነድ በክልሉ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ፖለቲካና አቅም ግንባታ ዘርፍ ኃላፊ አቶ ይሁን አሰፋ በኩል ለውይይት ቀርቧል። አቶ ይሁን ባቀረቡት ጽሁፍ በዓመቱ ውጤታማ የሰላምና ጸጥታ ስራዎች ተሰርተዋል ብለዋል። በዓመቱ በተለይም በድንበር የለሽ የወጣቶች በጎ ፈቃድ አገልግሎት በርካታ የህዝብ ለህዝብ ግንኙነት ስራዎች መሰራቱን ገልጸዋል። አመራሩን በምዘና በማሳለፍ የብቃት ስራ ተሰርቷል ብለዋል። አቶ ይሁን ባቀረቡት ጽሁፍ ከ9,000 በላይ አባላትን የመመልመል ስራ መደረጉን ያነሱት አቶ ይሁን አሰፋ ከተፎካካሪ ፖለቲካ ፓርቲዎች ጋር የጋራ ምክር ቤት የማቋቋምና የውይይት መድረኮች መካሄዱን ገልጸዋል። በ2018 ዓመተ ምህረት ለሚካሄደው ሀገር አቀፍ ምርጫ ከአዲሱ በጀት ዓመት አስቀድሞ 50% የዝግጅት ስራዎች ለማጠናቀቅ እንቅስቃሴ መጀመሩን ያነሱት ኃላፊው አፍራሽ አመለካከቶችን የሚያሰራጩ አካላትን በጠንካራ ሚዲያ ሰራዊት የመመከት ስራ መሰራቱንም አንስተዋል። ዓመቱ የትጋትና የውጤት እንደነበር ያነሱት አቶ ይሁን ባለመዘናጋት በቀጣይ በሰላምና ጸጥታ እንዲሁም ምርትና ምርታማነትን በማሳደግ በህዝቡ ሁለንተናዊ ተጠቃሚነት ላይ ትኩረት ተሰጥቶ እንደሚሰራም ገልጸዋል። የማዕከላዊ ኢትዮጵያ ክልል ዋና የመንግስት ተጠሪና የብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ ዶክተር ዲላሞ ኦቶሬ በበኩላቸው በ2017 በሰፊ ትጋት ስኬት የተመዘገበበት ዓመት ነው ብለዋል። በተጽዕኖ አቅም የዳበረ ፓርቲ የመገንባት ሂደት ላይ በርካታ ስራዎች መሰራቱን አንስተዋል። በክልሉ ተፎካካሪ ፓርቲዎች ጋር ያለው ግንኙነት ተሞክሮ ሊሆን የሚችሉ ናቸው ያሉት ዶክተር ዲላሞ የጋራ አደናቃፊዎችን በጋራ መመከት እንደሚያስፈልግ ተናግረዋል። የአገልግሎት አሰጣጥ ችግሮችን አመራሩ የጋራ ትግል ሊያደርግ ይገባል ብለው የአፈጻጸም ልዩነቶችን በማጥበብ በሁሉም መስክ ጠንካራ አመራር መፍጠር ይገባል ነው ያሉት። በዚሁ መድረክ ላይ የተገኙት የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድር ዶክተር እንዳሻው ጣሰው በህዝቡ ተጠቃሚነት ላይ የተጀመሩ ስራዎች በሁሉም ማህበራዊ መሰረቶች መሰረት የሚጥሉ ናቸው ብለዋል። በወጣቶች የስራ ዕድል ፈጠራ፣ በከተሞች ማዘመን፣ በኑሮ ውድነት እንዲሁም በመስኖ ልማቶችና በሌሎችም የተጀመሩ ስራዎች ተጠናክረው መቀጠል እንዳለባቸው አሳስበዋል። በክትትልና ድጋፍ ስራም ውጤት ተመዝግቧል ብለዋል ዶክተር እንዳሻው። በሁሉም ደረጃ አዳዲስ ነገሮችን ከመፍጠር የአመራሩን የሰራተኛውንና የህዝብን አቅም ሙሉ በሙሉ በመጠቀም ረገድ የሚታዩ ውስንነቶች መታረም እንዳለባቸው አስገንዝበዋል። በ2017 በጀት ዓመት የተሰሩ ስራዎች በቀጣይ ለሚከናወኑ ተግባራት መሸጋገሪያ ድልድይ ናቸው ያሉት ዶክተር እንዳሻው በዓመቱ የተገኙ እድሎችን የማጽናት ስራ ማከናወን ያስፈልጋል ብለዋል። በየደረጃው የጋራ መግባባት የተፈጠረና በግምገማ ሂደት ያለፈ እቅድ ዝግጅት፣ ቅንጅታዊ አሰራርና ጠንካራ ድጋፍና ክትትል በዓመቱ ለተመዘገበው ውጤት ትልቅ አስተዋጽኦ አድርጓል ብለዋል የውይይቱ ተሳታፊዎች። የቀረበው የአፈጻጸም ሪፖርቶች በተጨባጭ መሬት ላይ ያሉ ናቸው የሚሉት የውይይት ተሳታፊዎቹ ለተሞክሮ የሚቀመሩ ስራዎች በክልሉ መኖሩን አንስተው ነገር ግን አሁንም በመልካም አስተዳደር በተለይም በፕሮጀክቶች አፈጻጸም ላይ በልዩ ትኩረት መስራት ይጠበቃል ብለዋል። እንደ ባልደረባችን ሙሉዓለም ቀጭኔ ዘገባ በመጨረሻም የቀጣይ ትኩረት አቅጣጫ በክልሉ ርዕሰ መስተዳድር ዶክተር እንዳሻው ጣሰው በኩል ተቀምጧል።
በክልሉ ከተሞች በህብረተሰብ ተሳትፎ የተሰሩ የልማት ስራዎች አበረታች መሆኑን የማዕከላዊ ኢትዮጵያ ክልል አፈ ጉባኤ ወይዘሮ ፋጤ ስርሞሎ ተናገሩ። የማዕከላዊ ኢትዮጵያ ክልል ሕዝብ ተወካዮች ምክር ቤት አባላት በሆሳዕና ከተማ የሚሰሩ የልማት ስራዎችን ጎብኝተዋል። ተጨማሪ አለ።
የማዕከላዊ ኢትዮጵያ ክልል ሕዝብ ተወካዮች ምክር ቤት አባላት በሆሳዕና ከተማ የሚሰሩ የልማት ስራዎችን በጎበኙበት ወቅት የክልሉ ሕዝብ ተወካዮች ምክር ቤት አፈ ጉባኤ ወይዘሮ ፋጤ ስርሞሎ በከተሞች የህብረተሰቡን አቅም በማስተባበር የተሰሩ የልማት ስራዎች አበረታች መሆናቸውን ተናግረዋል።
በትክክል ስራዎች እየተሰሩ እንደሆነና በተለይ ደግሞ በማህበረሰብ አቅም በህብረተሰቡ አቅም አመራሩ አስተባብሮ ትልቅ ስራዎችን መንግስትን ሳይጠብቅ የመንግስትን ጉድለት ሊሞላ በሚችል መንገድ ስራዎች እየተሰሩ እንደሆነ አይተናል። አጠቃላይ ከአስፋልት ስራውም ከኮሪደር ልማት ስራውም ትናንት ከገለጽኩት ከከተማ ውበት፣ ጽዳት፣ ግንባታ፣ ከስራ እድል ፈጠራ ባሻገርም በቃ ሰው ስራ ላይ ነው ብሎ መውሰድ የሚቻልበት ሁኔታ ነው ያለው።
የክልሉ መንግስት በሰባቱም የክልል መቀመጫ ማዕከላት የአስተዳደር ቢሮዎችን በመገንባት ላይ ይገኛል ብለው ከነዚህ የቢሮ ግንባታ አንዱ የሆነው የርዕሰ መስተዳደር ጽሕፈት ቤት በርዕሰ መስተዳደሩ ጠንካራ ክትትል እየተፋጠነ መሆኑንም ገልጸዋል።
አስፋልት የኮሪደር ልማት ካየን በኋላ ወደ አጠቃላይ ወደ ርዕሰ መስተዳድር ህንፃ ግንባታ guest house ለማየት ነው የሄድነው።
ከሱ አኳያ በጣም ምክር ቤት አባላት በጣም የተደመሙበት ተግባር ነው። ስለዚህ ከዚህ አኳያ ያው ሁሉም ጋር ሰባቱም ክላስተር ተጀምሯል።
ግንባታዎቹ በአጭር ጊዜ ውስጥ ተጠናቀው ለ20ኛው የኢትዮጵያ ብሔር ብሔረሰቦች በዓል ተጨማሪ ድምቀት የሚሆኑበት ሁኔታ ለመፍጠር እየተሰራ ነው ያሉት ፕሮጀክቱ ትልቅ ልምድ የሚወሰድባቸውና የስራ ባህልን የቀየሩ መሆናቸውን ተናግረዋል። መንግስት ለሚያካሂዳቸው ከተረጂነት የመውጣት እንቅስቃሴዎች የማህበረሰብ አቅም ከፍተኛ አስተዋጽኦ እያበረከተ መሆኑን የጠቆሙት ወይዘሮ ፋጤ በተለይም በየዘርፉ እየተካሄዱ ያሉ ኢኒሼቲቮች ላይ ህዝቡ ጠንካራ ተሳትፎ በማድረግ ላይ ነው ብለዋል።
ቀጣይ ክልላችን ላይ የብሔር ብሔረሰቦች በዓል ይከበራል። ያን ታሳቢ ባደረገ መንገድ እንግዳ መቀበል በሚያስችል ደረጃ ስራዎች እየተሰሩ እንደሆነ በጣም አይተናል። በጣም appreciate አድርገን ነው የወጣነውና በጣም ደስ የሚል ስራዎችን ለማየት ሞክረናል። ከዛ ውጪ ያየነው ከአገልግሎት ማዘመን ጋር ተያይዞ በጣም የሚገርም ስራ የተሰራበት ሁኔታ እንዳለ አይተናል። በየጊዜው በአስተሳሰቡም በተግባርም እየተሰራ መጥቷል። ግን በቴክኖሎጂ መታገዝ አለበት ተብሎ ደግሞ አሁን የተሰራው ስራ ማንም የትም ሊያመልጥ በማይችል መንገድ ቴክኖሎጂው apply ተደርጎ ያየንበት ሁኔታ ነው ያለው ማለት ነው።
በአሁኑ ወቅት የሚታየው የከተሞች ልማት ተስፋ ሰጪ ነው ያሉት አፈጉባኤዋ በተለይም የኮሪደር ልማትና ትላልቅ የግንባታ ፕሮጀክቶች በስራ ባህል፣ በዘርፉ ልምድና ተሞክሮ ላይ ከፍተኛ ለውጥ እያመጣ መሆኑንም አስረድተዋል። በምክር ቤቱ ፕላን መሰረተ ልማትና የመንግስት ሀብት ቁጥጥር ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ታመነ ገብሬ በበኩላቸው በከተማው መንገድ ግንባታ፣ የሰንበት ገበያ፣ የከተማ ማዘጋጃ ቤታዊ አገልግሎት አሰጣጥ ማዘመንና በሪል ስቴት የተገነባው ሌዊ መኖሪያ መንደር ላይ ሌሎችም ተግባራት ያሉ እንቅስቃሴዎች የሚበረታቱ መሆኑንም አስረድተዋል።
በተለይም ከተሞች ላይ የተሰሩ ስራዎችን ሶስት ዘርፍ ላይ ነበር የለያ ነው። አንዱ ከተማ ልማት ላይ ከተሞችን ውብ፣ ማራኪ፣ ለኢንዱስትሪ ማዕከል ለማድረግ እየተሰሩ ያሉ ስራዎች ምን ይመስላል የሚለውን አይተናል። ስለዚህ የኮሪደር ልማት አንዱ በሀገራችን ትልቅ initiative ሆኖ የተጀመረ ነው። ይሄ በተያያዘላቸው ጊዜ እየሄዱ መሆኑንና በጣም ውጤታማ እንደሆነ ህብረተሰቡም ተሳታፊም ነው ደግሞ በተሰራውም ስራ በጣም ደስተኛ እንደሆነ አይተናል ከኮሪደር ልማት አንጻር። ሁለተኛ አገልግሎት ነው ከተሞች ላይ አንዱ ችግር የነበረውና አገልግሎትን ከማዘመን አንጻር ምን እየተሰራ ነው? የህዝብ ትልቅ ሮሮ የነበረው ከመሬት ጋር የተያያዙ ናቸው። የመሬት ጉዳይ አጠቃላይ ከፋይል ጀምሮ የማዘመን ስራ ተሰርቷል።
ሆሳዕና ከተማ አስተዳደር ከንቲባ አቶ ዳዊት ጡምደዶ የህዝቡን የልማት ፍላጎት ለማሟላትና ተወዳዳሪ ለማድረግ የከተማዋን እድገትና ገጽታ ለማሻሻል እየተሰሩ ካሉ መሰረተ ልማቶች መካከል 25 ኪሎ ሜትር የውስጥ ለውስጥ አስፋልት መንገድ በተጨማሪ 35 ኪሎ ሜትር የኮሪደር ልማት ግንባታ እቅድ ተይዞ ለመጀመሪያ ዙር 25 ኪሎ ሜትር የኮሪደር ልማት ግንባታ 90% መድረሱን ጠቁመዋል። አክለውም ተንቀሳቃሽና ቋሚ የህዝብ መጸዳጃ ቤቶች፣ የወጣቶች ስብዕና ግንባታ ማዕከል፣ የጎርፍ መውረጃ ድሬኔጅ እና ሌሎችም ዘርፈ ብዙ መሰረተ ልማቶች ከ7 ቢሊዮን ብር በላይ ወጪ የሚጠይቁ የተጠናቀቁና የተገባደዱ ፕሮጀክቶች መኖራቸውንም ተናግረዋል። በመጨረሻም ከንቲባው የክልሉ ህዝብ ተወካዮች ምክር ቤት አባላት በመስክ ምልከታ ወቅት የሰጡትን አስተያየት ለቀጣይ ስራ ዝግጅትና የእስካሁን የነበሩ ጥንካሬዎችን ለማስቀጠል እንሰራለን ብለዋል።
ነፈራ ነው። አዲ ነፈራ ላይ በአጠቃላይ ሆሳዕና ጎፈር ሜዳ ፓርክ ላይ 102 ሄክታር ያለፈውን አጠቃላይ ነገር አይተዋል። ካዩ በኋላ ደግሞ ችግኝ ተከላ አድርጎ ነው የሄዱትና ጉብኝታቸው ላይ ደስተኛ እንደሆኑ፣ ከትላንት ጀምሮ ለ2 ቀን ባደረጉ ጉብኝት ሆሳዕና ምን ያህል እድገት ላይ እንዳለች፣ እድገቷ በጣም ፈጣኝ እንደሆነ፣ ከዛ ያለፈ ደግሞ የምሽትና የቀን ስራ እየተሰራ እንደሆነ፣ ማታ ኮሪደር ሲታይ እስከ ማታ 5 ሰዓት ነው ሲሰራ የነበረው በሁሉም site። እኛ ቶሎ ይለቅ ብለን ስላሰብን ተቋራጮቹ በዚህ ሳምንት ቀንና ማታ እንዲሰሩ በነገርናቸው መመሪያ መሰረት እየሰሩ ነው። በአጠቃላይ ደስተኞች ስለነበሩ ደስተኛ እንደነበሩና ከዛ ጎን ለጎን ደግሞ የሰጡን አስተያየቶች አሉ። ፍላጎት ባለበት መቼም ችግር ይኖራል። ከተማ ውስጥ ብዙ ፍላጎት አለ። እስከ ዛሬ ድረስ በደንብ ያለማ ገና ልማት የሚፈልግ የመሰረተ ልማት ችግር ያለበት፣ የመልካም አስተዳደር ችግር ያለበት ከተማ በመሆኑ እነዛ መፍታት በምንችላቸው ጉዳዮች ላይም ምክር ሰጥቶናል። እሱን ተቀብለን ደግሞ እኛ ለሚቀጥለው ሲመጡ መፍታት እንዳለብን ወስደናል።
በመጨረሻም የምክር ቤት አባላቱ በሀዲይ ነፈራ የአረንጓዴ አሻራቸውን አሳርፈው ምልከታቸውን አጠናቀዋል። በመላው ሀገሪቱ 63 ሚሊዮን የሚጠጉ ዜጎችን የማህበረሰብ አቀፍ ጤና መድህን አገልግሎት ተጠቃሚ ማድረግ መቻሉን የኢትዮጵያ የጤና መድህን አገልግሎት አስታወቀ። ለምለም ኢዩኤል ተጨማሪ አላት።
የኢትዮጵያ ጤና መድን አገልግሎት የ2017 በጀት ዓመት እቅድ ክንውንና የ2018 እቅድ ላይ ከባለድርሻ አካላት ጋር በሐዋሳ ከተማ ተወያይቷል። የአገልግሎቱ ዋና ዳይሬክተር አቶ ተስፋዬ ወርቁ በዚህ ወቅት እንደተናገሩት፣ የጤና መድን አገልግሎት ተደራሽነትና ፍትሐዊነትን ለማረጋገጥ በተሰሩ ስራዎች በተለይ ባለፉት 2 ዓመታት እምርታዊ ለውጦች ተመዝግበዋል። ዘርፉን ለማጠናከር በተሰሩ ስራዎች የተጠቃሚዎች ቁጥር በእማወራና አባወራ ደረጃ ወደ 13.67 ሚሊዮን መድረሱን ጠቁመው፣ በቤተሰብ አማካይ መጠን ሲሰላም የአገልግሎቱ ተጠቃሚ ዜጎች ቁጥር 63 ሚሊዮን እንደሚጠጋ አስረድተዋል።
አምና እንደሚታወቀው 53 ሚሊዮን ነው አጠቃላይ የነበረን ወይም 11.2 ሚሊዮን እማና አባወራ ነበረ። በዘንድሮ ዓመት በሰራነው ስራ ከሪፖርቱም እንዳያችሁት 13.67 ሚሊዮን እማና አባወራ ማለት በአማካይ በ4.7 ተባዝቶ እንግዲህ ወደ 63 ሚሊዮን አካባቢ የሚጠጋ ማህበረሰብ በዛ ውስጥ ታቅፏል። ይሄ ማለት የሀገሪቷ ከግማሽ በላይ ወይም ከዛ ያልተናነሰ የህዝብ ብዛት ማለት ነው። ያው እንደሚታወቀው informal sector ኡ ወይም ደግሞ ቀጥተኛ payroll ወይም ደሞዝ ተከፋይ ያልሆኑ ማህበረሰብን ሁሉ ሁሉም ጋር ተደራሽ ማድረግ ነው ዋነኛው።
እንደ ዳይሬክተሩ ገለጻ በበጀት ዓመቱ 15.2 ቢሊዮን ብር በላይ መዋጮ ከጤና መድን አባላትና ከክልሎች የተናጠል ድጎማ ለመሰብሰብ ተችሏል። እንደ ሀገር ከ4300 በላይ ከሚሆኑ ጤና ተቋማት ጋር ውል በመግባት ለማህበረሰቡ የጤና አገልግሎት የተሰጠ መሆኑን አስረድተዋል። እነዚህ ተቋማት የውስጥ አሰራሮችንና አቅማቸውን በማጎልበት ለተጠቃሚዎች የተሻለ ሕክምና አገልግሎት መስጠት እንዲችሉ የ6 ወር ቅድመ ክፍያ ቀድመው እንዲያገኙ መደረጉንም አስረድተዋል።
እንደ ሀገር ከ4300 በላይ ጤና ተቋማት ጋር ነው ውል ያለው። እነዚህ ውል ይዘው ነው እንግዲህ በየጊዜው የሚከፈላቸው። ሌላኛው የጤና ተቋማቶቻችንም አቅም እያገኙ ይመጣሉ ማለት ነው። የውስጥ አሰራራቸውን እያሻሻሉ፣ የሚገዙትን መድኃኒት አቅርቦትን እያሻሻልን የምንሄድበት፣ ይህንንም ለማድረግ ደግሞ ቅድመ ቁርጥ ክፍያን ሁለተኛ ያከፋፈል ስልት አድርገን ያመጣንበት ነው። ምን ማለት ነው? ከአመት ውስጥ ይከፈለዋል ተብሎ ከሚገመተው ውስጥ ለአንድ ጤና ተቋም ታች ላሉ primary health care ለምንላቸው ለጤና ጣቢያዎች የ6 ወሩ ተሰልቶ ይሰጣቸዋል።
በመድኃኒት አቅርቦት ላይ ያሉ ችግሮችን ለመፍታት ከኢትዮጵያ መድኃኒት አቅራቢ ድርጅት እንዲሁም ከሌሎች ተቋማት ጋር በመሆን የተለያዩ ስልቶችን በመደገፍ ስራዎች የተከናወኑ መሆኑን አቶ ተስፋዬ አመልክተዋል። የሲዳማ ክልል ጤና ቢሮ ኃላፊ ዶክተር ሰላማዊት መንገሻ ባለፉት 5 ዓመታት የጤና መድን አገልግሎት ስራ ከነበረበት ዝቅተኛ አፈጻጸም ወደ ላቀ ደረጃ ለማሳደግ በትኩረት ሲሰራ ቆይቷል ብለዋል። በእነዚህ ዓመታት በክልሉ የአገልግሎቱ ተጠቃሚ ይሆናሉ ተብሎ የሚጠበቁ ዜጎች መጠን ከ18% ወደ 72% ለማሳደግ መቻሉን የገለጹት ኃላፊዋ በዚህም ከ2 ሚሊዮን በላይ የማህበረሰብ ክፍሎች ተጠቃሚ እንዲሆኑ ገልጸዋል።
ቀድሞ ከ5 ዓመት በፊት የነበረው 18% ብቻ ነው በማህበረሰብ አቀፍ ጤና መድን ተደራሽነት የነበረው። በዚህ ዓመት 72% አድርሰናል። በየአመቱ ያው ለውጥ ውጤት እየመጣ በዚህ ዓመት 72% ተደራሽ አድርገናል። እንግዲህ ይሄ ደግሞ ስናይ ቀድሞ አባላት የነበሩት ወደ 95% ሙሉ ለሙሉ እድሳት አድርገዋል። አዲስ አባላትን ጨምሮ ነው 72%። በዚህም ከ2 ሚሊዮን በላይ ማህበረሰብ ክፍላችን ተጠቃሚ ሆኗል።
መዋጮ መክፈል ለማይችሉ የህብረተሰብ ክፍሎች ደግሞ የክልሉ መንግስት ከ104 ሚሊዮን ብር በላይ መክፈሉንም ዶክተር ሰላማዊት ገልጸዋል። የደቡብ ኢትዮጵያ ክልል ጤና ቢሮ ምክትል ኃላፊ አቶ ናፍቆት ብርሃኑ በበኩላቸው እንዳሉት በክልሉ የአገልግሎት ተጠቃሚ ይሆናሉ ተብሎ ከሚጠበቁት 1 ሚሊዮን 219 ሺህ አባወራና እማወራዎች ውስጥ 889 ሺህ የሚሆኑት ተጠቃሚ ሆነዋል። ከእነዚህ ተጠቃሚዎች በአጠቃላይ 807 ሚሊዮን ብር መሰብሰቡን ጠቁመው የገቢ አቅምን መሰረት ያደረገ የአከፋፈል ስርዓት መኖሩ የተሻለ ገንዘብ ለመሰብሰብ አቅም ፈጥሯል ብለዋል።
ወደ 889 ሺህ፣ ይሄም 70% አካባቢ፣ በህዝብ ስንቀይረው ወደ 4.5 ሚሊዮን ህዝብ ተጠቃሚ ሆኗል። ከነዚህም ወደ 807 ሚሊዮን ገንዘብ ሰብስበናል። ገንዘቡ ከሌሎቹ ዓመታት ከፍ ያለ ነው። ይህንም ከፍ እንዲል ያደረገው በፊት ሁሉም ሰው ወጥ ነበር የሚከፍለው። ያ ሰው ደግሞ ሁሉም እኩል አይደለም። በሀብት፣ በእድሜ፣ በጤና ሁኔታ ይለያያል። ስለዚህ ከዚህ አንጻር መክፈል የማይችሉት ድሀ ነው ብለን ያሰብነውን፣ ወጪ መሸፈን የሚያቅታቸውን መንግስት እንዲሸፍንላቸው፣ ከዚያ ውጭ ያሉት ደግሞ በመካከለኛና በከፍተኛ ደረጃ categorize ካረግን በኋላ የተለያየ ደረጃ እንዲከፍሉ ነው ያደረግነው።
የመድኃኒት አቅርቦት ችግርን ለመፍታት በ104 ወረዳዎችና ከተሞች የማህበረሰብ መድኃኒት ቤቶች ለመክፈት እየተሰራ ነው ያሉት አቶ ናፍቆት በአሁኑ ወቅት 37ቱን ሰርቶ በማጠናቀቅ ወደ ስራ ማስገባት ተችሏል ብለዋል። ለ3 ቀናት በሚቆየው መድረክ የፌዴራልና የክልል ባለድርሻ አካላት ተገኝተዋል ሲል ኢዜአ ዘግቧል።
በሆርቲካልቸር ንዑስ ዘርፍ የሚገኘውን የውጭ ምንዛሬ ግኝት ለማሳደግ በትኩረት እንደሚሰራ የግብርና ሚኒስትር ዶክተር ግርማ አመንቴ ተናገሩ። ለዝርዝሩ ምንትዋብ እያሱ።
የግብርና ሚኒስትር ዶክተር ግርማ አመንቴ ፕሮግራሙ በዘርፉ ያለውን እምቅ አቅም በመጠቀም ለኢኮኖሚ እድገትና ለምግብና ለስርዓተ ምግብ ዋስትና መረጋገጥ ያለው አስተዋጽኦን ለማሳደግ የሚያስችል መሆኑን ተናግረዋል። ብሔራዊ የሆርቲካልቸር ስትራቴጂና የእንስት ፍላግሺፕ ፕሮግራም ማብሰሪያ መድረክ በአዲስ አበባ ተካሂዷል። የግብርና ሚኒስትር ዶክተር ግርማ አመንቴ በዚህ ወቅት እንዳሉት፣ ግብርናው ለጠቅላላ ዓመታዊ ምርት፣ ለአግሮ ኢንዱስትሪ ግብዓት አቅርቦትና ለውጭ ምንዛሪ ግኝት ካለው ከፍተኛ አስተዋጽኦ በተጨማሪ በርካታ የስራ ዕድል ለመፍጠር አስችሏል። የግብርና ልማቱን በተሻሻለ ቴክኖሎጂና እውቀት መደገፍ አስፈላጊ በመሆኑ በትኩረት እየተሰራ እንደሚገኝ ገልጸዋል። በግብርናው ዘርፍ የሪፎርም ስራዎችን በማከናወንና የዘርፉን ጸጋዎች በመጠቀም በተሰሩ ስራዎች ተጨባጭ ውጤቶች እየተመዘገቡ መሆኑን ተናግረዋል። የሆርቲካልቸር ንዑስ ዘርፍ ካለው ኢኮኖሚያዊና ዘርፈ ብዙ ጠቀሜታዎች አኳያ የቀጣይ የትኩረት ማዕከል መሆኑን አመላክተዋል። ዘርፉ የምግብና የስርዓተ ምግብ ዋስትናን ለማረጋገጥና የውጭ ምንዛሪ ግኝትን ለማሳደግ ከፍተኛ አስተዋጽኦ እያበረከተ እንደሚገኝ ነው የገለጹት። በ2016/17 ዓ.ም. ወደ ውጭ ከተላከ 286 ሺህ ቶን የሆርቲካልቸር ምርት 565 ሚሊዮን ዶላር መገኘቱን ጠቅሰው፣ በ2018 በጀት ዓመት ከዘርፉ 734 ሚሊዮን ዶላር የውጭ ምንዛሪ ለማግኘት መታቀዱንም ተናግረዋል።
የሆርቲካልቸር ንዑስ ዘርፍ የምግብና የስርዓተ ምግብ ዋስትናን ለማረጋገጥ እና የውጭ ምንዛሪ ግኝትን ከማሳደግ አኳያ ከፍተኛ አስተዋጽኦ እያበረከተ ይገኛል። ለምሳሌ ባጠናቀቅነው 2017 ዓመት ወደ ውጭ ከተላከው 286 ሺህ ቶን የሆርቲካልቸር ምርት 565 ሚሊዮን የአሜሪካን ዶላር ማግኘት ተችሏል። በ2018 በመጪው ዓመት ደግሞ ይሄንን መጠን ወደ 734 ሚሊዮን የአሜሪካን ዶላር ለማስገኘት ግብ ተጥሎ እየተሰራ ይገኛል።
የሆርቲካልቸር ንዑስ ዘርፍ የምርምርና ኤክስቴንሽን ስራን በማጠናከርና የድህረ ምርት አያያዝና የገበያ መሰረተ ልማቶችን በማሻሻል ለሀገር ኢኮኖሚ ያለውን አስተዋጽኦ ለማሳደግ እየተሰራ ነው ብለዋል። ለዚህ የሚረዳ ሀገራዊ የሆርቲካልቸር ስትራቴጂና የእንስት ልማት ፍላግሺፕ ፕሮግራም ሰነድ መዘጋጀቱን ተናግረዋል። ስትራቴጂው በሆርቲካልቸር ዘርፍ ያለውን እምቅ አቅም በመጠቀም ለኢኮኖሚ እድገት፣ ለምግብና ስርዓተ ምግብ ዋስትና መረጋገጥ የጎላ ሚና ለመጠቀም እንደሚሰራም ገልጸዋል።
የንዑስ ዘርፉን እምቅ አቅም በሚፈለገው ደረጃ ለመጠቀም በማምረት እና ግብአት ስርዓት ውስጥ ያሉ ተግዳሮቶችን በመለየት የመፍትሄ አቅጣጫዎችን በማስቀመጥ ልዩ ትኩረት ተሰጥቶ መስራት አሁንም ጊዜው የሚጠይቀው ጉዳይ ነው። በመሆኑም የሆርቲካልቸር ንዑስ ዘርፍ ምርምርና ኤክስቴንሽን ስራን በማጠናከር እና የድህረ ምርት አያያዝና የገበያ መሰረተ ልማቶችን በማሻሻል ለሀገራዊ ኢኮኖሚያዊ ጠቀሜታ ያለውን አስተዋጽኦ ለማሳደግ የንዑስ ዘርፉን ስትራቴጂ በማዘጋጀትና የባለድርሻ አካላትን ተሳትፎ ባረጋገጠ መልኩ ለመተግበር አስፈላጊ ሆኖ በመገኘቱ የሀገራዊ ሆርቲካልቸር ስትራቴጂና የእንሰት ልማት ፍላግሺፕ ፕሮግራም ሰነዶች ተዘጋጅተው ለማብሰር ቀርበዋል።
የግብርና ሚኒስትር ዴኤታ ዶክተር መለስ መኮንን በበኩላቸው ስትራቴጂው የሆርቲካልቸር ልማት ድህረ ምርት አያያዝ እሴት መጨመርና ግብይትን ያካተተ ነው ብለዋል። ዘርፉ እንደ ሀገር የሚያስገኘውን ጠቀሜታ በአግባቡ ተተንትኖ መዘጋጀቱን ሚኒስትር ዴኤታው ተናግረዋል።
በሆርቲካልቸር ልማቱ ድህረ ምርት አያያዝና እሴት መጨመር ላይ ከግብይት ጋር ተያይዞ ያሉ አጠቃላይ የአገር ውስጥና የውጭ ግብይቶችንም ጭምር ያካተተ፣ እነዚህ ሁሉ የዳሰሰ፣ ምን ተሰርቶ ምን ውጤት ሊገኝ ይችላል፣ አጠቃላይ በሀገር ደረጃ ምን አይነት impacts ያመጣል የሚለውን በደንብ ተተንትኖና ተዘጋጅቶ በዛ ልክ የተዘጋጀ ነው።
የኢትዮጵያ ሆርቲካልቸር አምራችና ላኪዎች ማህበር የቦርድ ሰብሳቢ አቶ ነጋ መኳንንት የሰነዱ መዘጋጀት ሀገር ከዘርፉ ተገቢውን ጥቅም እንድታገኝ የሚያስችል ነው ብለዋል። ስትራቴጂው የሚፈልገውን ውጤት እንዲያመጣም ባለድርሻ አካላት በቅንጅት መስራት እንዳለባቸው ነው ያሳሰቡት።
ይህ ስትራቴጂ መኖር አገሪቱ በተለይም በሆርቲካልቸር ኢንዱስትሪ ትልቅ እምርታ ያመጣል ብለን እናስባለን። አሁን ባለው ሁኔታ ሆርቲካልቸር የማይነካው የማክሮ ኢኮኖሚ variable ኦች አሉ። ስትራቴጂው መቀረጹ በ GDP growth ላይ ትልቅ impact ይኖረዋል። Employment ላይ ትልቅ አስተዋጽኦ ይኖረዋል። Hard currency generation አሁን ወደ 560 ሚሊዮን ዶላር ነው እያስገባን ያለን። ያሉ ማነቆዎች በዚህ ስትራቴጂ እንደሚፈቱ ታሳቢ በማድረግ በቀጣይ 2-3 ዓመታት 1 ቢሊዮን ዶላር የምንገባበት እድል አጭር አጭር ጊዜ ይወስዳል ብዬ አስባለሁ።
የተወደዳችሁ ተመልካቾች፣ ከሀዲያ ቴሌቪዥን ወደ እናንተ ሲደርስ የቆየው ዜና በዚህ አበቃ። ከዜናዎቹ ጋር እኔ ቤተልሔም ደመቀ ነበርኩኝ። ከቀሪ የሀዲያ ቴሌቪዥን ዝግጅቶች ጋር ሰናይ ጊዜ።